የተከበራችሁና የተወደዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ፣ የዕለቱ ዜና እወጃችን ነው ጀምረዋል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። አብራችሁ እንድትቆዩ ጋብዛለሁ። በቅድሚያም አርዕስተ ዜናዎችን ላሰማችሁ። በአማራ ክልል አገዛዙ የጠራው ሰልፍ በተለያዩ ከተሞች ችግር የገጠመ ሲሆን ሰልፉ ይካሄድባቸዋል በተባሉ በርካታ ከተሞች ከፍተኛ የቦምብ ጥቃቶች ተፈጽመዋል። በባህር ዳር፣ በወልዲያና ሌሎች ከተሞች ጥቃቶች ተፈጸሙ ሲሆን በምዕራብ ጎጃም ዞን ባሉ ከተሞች ደግሞ ሙሉ በሙሉ ሰልፉ ተሰርዟል። በዞኑ ፍኖተ ሰላም ከተማ ከባድ ውጊያ በዛሬው ዕለት የተቀሰቀሰ ሲሆን በአካባቢው የፋኖ አመራር የሆኑት ዘመነ ካሴ ደግሞ ስርዓት ተሸንፏል፣ ይህንን ዛሬ አረጋግጠናል ብለዋል። በሌላ በኩል በወልቃይት ሁመራ የተካሄደው ሰልፍ ደግሞ ትጥቅ አንፈታም አንበተንም የሚል መልእክት ተላልፎበታል። የነ ዶክተር ደብረጽዮን ህወሓት በመቀለ ከተማ ያልተጠበቀ ጉባኤ አካሄደ። በትግራይ የተፈጠረው የፖለቲካ ምስቅልቅል ህወሓትን በሁለት ቡድን የከፈለ ሲሆን አንዱ በአንዱ ላይ ክትትልና ክልከላ እንዲሁም ወቀሳ ከማቅረብ ያለፈ የሚሰሯቸው ስራዎችን ለአደባባይ ሲያበቁና ሲገላለጡ ከርመዋል። ዛሬ ግን የነ ደብረ ጽዮን ቡድን ድንገት በመቀለ ስብሰባ የጀመረ ሲሆን በመድረኩ ንግግር ያደረጉት ዶክተር ደብረ ጽዮን ገብረ ሚካኤል ሁሉን አሳታፊ ትግል እናካሂዳለን ሲሉ ተደምጠዋል። ዝርዝር አለን። ግብፅና ሱዳን በህዳሴ ግድቡ ዙሪያ በአዲስ መልክ ክስ ለመመስረት የፕሬዚዳንት ትራምፕ ሹመት እየጠበቁ ነው ተባለ። የብልጽግናው አገዛዝ በህዳሴ ግድቡ ላይ በተደጋጋሚ የያዘውን የተዘበራረቀና አጭበርባሪነት የተሞላበት አቋም አሁንም በትራምፕ መሪነት ዘመን አዲስ ለአብይ አዲስ ፈተና ሆኖ መደቀኑ ግልጽ ሆኗል። የብልጽግና መንግስት ፈቃድ የሰጣቸው በተለያዩ ተቋማት የሚሰሩ የአገዛዙ አፈቀላጤዎች ትራምፕ መስደብ ጀምረዋል። ዝርዝር እናያለን። የአብይ አህመድ አገዛዝ ድጋሜ ፈቃድ ሰጧቸው የነበሩ የሲቪል ማህበረሰብ ድርጅቶችን አገደ። የአገዛዙ የሲቪል ማህበረሰብ ድርጅቶች ባለስልጣን በመብቶችና ዲሞክራሲ እድገት ማዕከል ላይ የጣለው እገዳ ባለፈው ሳምንት ካነሳ በኋላ ድጋሜ ማገዱ ተሰምቷል። ከውጭ የሩሲያ የኒውክሌር ኃላፊ በሞስኮ መገደል የፈጠረው ረብሻ ዓለምን እያነጋገረ ነው። ሩሲያ የኒውክሌር ኃላፊ ሌተናል ጀነራል ኢጎር ክሮቪን በዩክሬን ግድያ አታለች መባሉን የአገሪቱ ባለስልጣናትን እያነጋገረ ነው። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። በአማራ ክልል አገዛዙ የጠራው ሰልፍ በተለያዩ ከተማዎች ችግር የገጠመው ሲሆን ሰልፉ ይካሄድባቸዋል ተብሎ በነበሩ ከተማዎች ከፍተኛ የቦምብ ጥቃቶች ተፈጽመዋል። በባህር ዳርና በወልዲያ ጥቃቶች የተፈጸሙ ሲሆን በምዕራብ ጎጃም ዞን ባሉ ከተማዎች ሙሉ በሙሉ ሰልፉ ሲሰረዝ፣ በዞን ዋና መቀመጫ ፍኖተ ሰላም ከተማ ደግሞ ውጊያ ተቀስቅሷል። የፋኖ አመራሩ ዘመነ ካሴ ስርዓቱ ተሸንፏል፣ ይህንን ዛሬ አረጋግጠናል ብለዋል። በወልቃይት ሁመራ የተካሄደው ሰልፍ ደግሞ ትጥቅ አንፈታም አንበተንም የሚል መልእክት የተላለፈበት ሆኗል። ዛሬ በአማራ ክልል ሁሉም ከተሞች የስራ ማቆም አዋጅ አውጆ ለድጋፍ ሰልፍ ውጡልኝ ያለው አገዛዙ በበርካታ ቦታዎች ሰልፉ ማከናወን አልቻለም። አገዛዙ በክልሉ መዲና ባህር ዳር ጨምሮ በተለያዩ የአማራ ክልል ከተሞች የመንግስት ሰራተኞችና ነዋሪዎችን በጉልበት የድጋፍ ሰልፍ አድርጉልኝ በማለት ሰፊ እንቅስቃሴ ያደረገ ሲሆን በበርካታ ከተሞች ሰልፉ ወደ ተኩስና ግጭት አምርቷል። ይህንን የአገዛዙ ሰልፍ በተቀላቀሉና በሚያስተባብሩ ካድሬዎች ላይ የቦምብ ጥቃቶችና ግድያዎች የተፈጸሙ ሲሆን በተለይም በባህር ዳር 6 ቦታዎች በተፈጸሙ የቦምብ ጥቃቶች በርካቶች ተገድለዋል። በባህር ዳር አዴት ተራ ቀበሌ 11 ትራፊክ አካባቢ፣ ቀበሌ 13፣ ቀበሌ 14 እና አባይ ማዶም የቦምብ ፍንዳታዎች እንደነበሩ ነዋሪዎች የነገሩን ሲሆን በተለይም በሆምላንድ አካባቢ በተፈጸመው ጥቃት የሰልፍ አስተባባሪዎችና የፖሊስ ኦርኬስትራ አባላት ጥቃት ደርሶባቸዋል። በዚህ በባህር ዳር ከተማ ጥቃቱን ተከትሎ ለሰዓታት የዘለቀ ተኩስና ግርግር ነበረውን ያሉን የመረጃ ምንጮች ጥሩምባ እየነፉ ህዝቡን እየቀሰቀሱ ከቤቱ እንዲወጣ ሲረብሹ የነበሩ ሰዎች ጭምር ተገድለዋል ብለዋል። ከተማዋ ባህር ዳር ከፍተኛ ዝምታ የሰፈነባት በጠዋቱ አገዛዙ ህዝቡን ለሰልፍ ውጡ በማለቱ ሲሆን ከሰዓት ደግሞ በተፈጸሙ ጥቃቶች የተፈጠረውን የአገዛዙና የፋኖ ኃይሎች ግጭት ተከትሎ ነው ብለዋል ነዋሪዎቹም። በተለይም ወጣቶች በብዙ የከተማ አካባቢዎች ታፍሰው እየታሰሩ ነው ተብሏል። በተመሳሳይ በወልዲያና ደሴ አንዳንድ አጎራባች ቦታዎች ሰልፉን ተከትሎ የቦምብ ጥቃቶችና የሞርታር ጥቃቶች ተፈጽመዋል ነው የተባለው። በዚህ በወልዲያ በተፈጠረ ግጭት ሰልፉን ተበትኗል ያሉን የመረጃ ምንጮቻችን በምዕራብ ወሎ ደሴና ኮምቦልቻ፣ በደቡብ ጎንደር ሐሙስና ደብረታቦር፣ በጎጃም አዊ ዞን ኮሶበር ግን አገዛዙ የጠራው ሰልፍ በልዩነት የተካሄደባቸው አካባቢዎች ሆነዋል። በተመሳሳይ አገዛዙ በአማራ ክልል ከሚያስተዳድራቸው አካባቢዎች አንዱ በሆነው ወልቃይት ጠገዴ ሴቲት ሁመራ ዞን የተቃውሞ ሰልፍ ተብሎ ነዋሪዎች የወጡ ሲሆን ትጥቅ አንፈታም፣ የሚበትነን አስተዳደር የለም የሚሉ መልእክቶችን አንግበው ታይተዋል። የዚህ አካባቢ ሰልፍ ከሌሎች የአማራ ክልል አካባቢ ሰልፎች የተለየ ነው ያሉ ነዋሪዎቹም የብልጽግና ሰዎች ያስተባበሩት ሆኖ እያለ ትጥቅ አንፈታ አደረጃጀታችንም አይፈርስም የሚል ሆኖ ታይቷል ብለዋል።
በሰሜን ሸዋ ዞን ደግሞ በአንዳንድ አካባቢው ህዝቡ የተቃውሞ ሰልፍን ያደረገ ሲሆን ሰልፉ ያካሄደባቸው አካባቢዎችም የፋኖ ኃይሎች የተቆጣጠሯቸው ናቸው ተብሏል። አብይ ጥቁር አፍሪካዊ ሂትለር ሲሆን መከላከያው ደግሞ የሩዋንዳው ኢንተርሃምዌ ነው በማለት ተቃውሟቸውን ያሰሙት የሰሜን ሸዋ ዞን ነዋሪዎች ሰልፉን ለመከላከል በተንቀሳቀሱ የአገዛዙ ካድሬዎች ላይ ጥቃት ፈጽመዋልም ተብሏል። የብልጽግና አገዛዝና የአማራ ህዝብ ሰላም ይፈልጋል፣ አትጨፍጭፉን ወዘተ የሚሉ የስላቅ ጽሑፎችን የያዙ የእናቶች ተማሪዎችና የመንግስት ሰራተኞች በሰልፉ እንዲወጡ ቢደረግም ዓላማው አልተሳካም ያሉት ነዋሪዎቹም በበርካታ አካባቢዎች የሃይማኖት መሪዎችና የሰልፉ አስተባባሪዎች እምባ ቀረሽ ፍርሃት ውስጥ ሆነው ፎቶና ቪዲዮ እንዳይቀረጹ ሲደበቁ ታይተዋል። የአማራ ፋኖ በጎጃም ሰብሳቢ ዘመነ ካሴ ስርዓቱ ተሸንፏል ያሉ ሲሆን ይህንም ዛሬ አረጋግጠናል ብለዋል። ዘመነ ዛሬ ባወጣው መግለጫ ስርዓቱን ያሸነፍነው መሆኑን ከብልጽግና ቡድን በኩል ጥፍር ታክል እንኳን ልቡ የሚጠራጠር ባተሌ ካድሪ ቢኖር የዛሬውን ውሎ በህዝብ የተመታ ታሪካዊ ማተም ሆኖ ይውሰደው ብሏል። በአብዮቱ በኩል ካሸነፍን የሰነበትን መሆኑን ማመን ያልቻለ አንድስ እንኳን ፋኖ ቢኖር የዛሬውን ቀን ድሉ ከህዝብ ጋር ከፍ አድርጎ ያበሰረበት ዕለት አድርጎ ይጻፈው ያለው ዘመነ ስርዓቱ ተሸንፏል፣ ለበሰበሰው በድኑ ሽታ አፍንጫችንን ስንሸፍን አይናችን በጋቢያችን ሸፍነ ነው ካልሆነ በስተቀር ስርዓቱ ተሸንፏል ብሏል። በተጨማሪም ዘመነ በትውልዱ የድል ዋንጫና በእኛ መካከል የቀረው ስንዝር ርቀት ለመጓዝ ግን ጉልበታችን ቄጠማ ሆኗል ነው ያለው። ከራያ እስከ ጉባያ፣ ከመተማ እስከ ወንበርማ፣ ከምንጃር እስከ አቸፈር ያካለለ ብርቱ እግራችን ስንዝር ለመራመድ ስለምን አቃተው ካልን መሰሉ ትግል በአንድ መዋቅር ማሰር ስላልቻለን ነው ይሆናል ብሏል። የቀረን ነገር ቢኖር ሰኞ በአንድ ቁመን ማክሰኞ ዕለት የድሉን ዋንጫ ማንሳት ብቻ ነው። እዚህ ላይ እንበርታ ያለው ዘመነ ካሴ የቀረን ነገር ቢኖር ሰኞ በአንድ ቁመን ማክሰኞ ዕለት የድሉን ዋንጫ ማንሳት ብቻ ነው። እዚህ ላይ እንበርታ ሲል መልእክቱን አስተላልፏል። ተገደው ሰልፍ በወጡ ወጣቶችና በአገዛዙ ኃይሎች መካከል ግጭት ተፈጥሮ ተኩስ በየከተሞች የነበረ ሲሆን የፋኖ ኃይሎችም እርምጃ መውሰድ ጀምረናል ሲሉ አስታውቀዋል። የአማራ ፋኖ በጎጃም ምክትል ሰብሳቢ አስረስ ማረ የህዝቡ ስነልቦና ለመጠበቅና የተመስገን ጥሩነህ ቡድን የጀመረውን የሞኝ እቅድ ለማክሸፍ ሲባል እርምጃ መውሰድ ጀምረናል ያሉ ሲሆን በእርግጥም የብልጽግናው ሰልፍ ከሽፏል ብለዋል። አስረስ በይፋዊ ጦርነት ያላሸነፍነውን የህዝብ ጥያቄ በአስገዳጅ ሰልፍ ሊያሸንፉት መሞከራቸው መሳቂያ ከመሆኑ ውጭ የሚያተርፉት ነገር የለም ነው ያሉት። ይህ በእንዲህ እንዳለ ዛሬ በተለያዩ አካባቢዎች አገዛዙ ጦርና በፋኖ መካከል ውጊያዎች እየተካሄዱ ነው። በተለይም በጎጃም ፍኖተ ሰላም ከተማ የፋኖ ኃይሎች ወደ አገዛዙ ጦር ካምፕ ሞርታርና ዲሽቃ ተኩሰው ውጊያ የተጀመረ ሲሆን የአገዛዙ ኃይሎችም ቢኤምን ጨምሮ ከባድ መሳሪያዎችን ወደ ፍርና ገራይ አካባቢዎች ሲተኩሱ ውለዋል። ተኩሱ ለሰዓታት የዘለቀ ሲሆን በአሁኑ ሰዓትም አልቆምም ያሉን የመረጃ ምንጮቻችን በተመሳሳይ በአዊ ዞን ቲሊ ከተማም የፋኖ ኃይሎች ወደ ከተማ ዘልቀው በመግባት በአገዛዙ ጦር ላይ ውጊያ መክፈታቸውን ነግረውናል። በዛሬው ዕለት በተደረጉ የአገዛዙ ሰልፎችም ይህን የሚባል መልእክት አልተላለፉም ያሉን የመረጃ ምንጮቻችን ከፍተኛ የክልሉ አመራሮችም ሆነ የአገዛዙ ሹሞች በየትኛውም ሰልፍ ላይ ተገኝተው ንግግር አላደረጉም ተብሏል። ሌላ የአገዛዙ ወታደራዊ ኃይሎች ከደባርቅ ዩኒቨርሲቲ ተማሪዎች ጋር ግጭት መግባታቸውም ተሰምቷል። በሰሜን ጎንደር ደባርቅ ዩኒቨርሲቲ ተማሪዎች በአማራ ሕዝብ ላይ የሚፈጸመውን ስርዓታዊ በደል ይቁም በማለት ተቃውሞ አሰምተዋል። ይህን ተቃውሞ ማሰማታቸው ተከትሎ የአገዛዙ ሰራዊት በተማሪዎች ላይ እርምጃ ለመውሰድ በመሞከሩ ከባድ ግጭት በዩኒቨርሲቲ ውስጥ ተፈጥሯል ተብሏል። የነ ዶክተር ደብረጽዮን ቡድን ህወሓት በመቀለ ከተማ ያልተጠበቀ ጉባኤ ጀምሯል። በትግራይ የተፈጠረው የፖለቲካ ምስቅልቅል ህወሓትን በሁለት ቡድን የከፈለ ሲሆን አንዱ በአንዱ ላይ ክትትል እና ክልከላ እንዲሁም ወቀሳ ከማቅረብ ያለፈ የሚሰሯቸውን ስራዎች አንዱ አንዱን ሲያጋልጥ ቆይቷል። ዛሬ ግን የነ ዶክተር ደብረጽዮን ቡድን በድንገት በመቀለ ስብሰባ መጀመሩ ተሰምቷል። በመድረኩ ንግግር ያደረጉት ዶክተር ደብረጽዮን ሁሉን አቀፍ አሳታፊ ትግል እናካሄዳለን ብለዋል። ይህ በመቀለ ሐውልት አዳራሽ የተጀመረው የነ ዶክተር ደብረጽዮን የህወሓት ስብሰባ አመራሩ ለቀጣይ ትግል የጋራ የሚያደርጉ አቋሞችን ለመውሰድ የሚችልበት ነው ተብሏል። የመረጃ ምንጮቻችን እንደነገሩን ከሆነ የባለፈው ሳምንት የ4 ኪሎ ስብሰባ በተለይም የአብይ ውሳኔ እነጌታቸው ረዳ አድልቷል ያሉ ሲሆን የነ ዶክተር ደብረጽዮን ቡድንም ይህን ተከትሎ በክልሉና በቀጠና ያለውን የፖለቲካ ሁኔታ ለመቀየር ያስችላል የተባለ አዲስ ውሳኔ ለማሳለፍ እየሰሩ ሰምተዋል ብለዋል። ባለፉት 4 ቀናት የህወሓት ወታደራዊ አመራሮች በዝግ ውይይት ያደረጉ ሲሆን ክልሉን ከቀውስ አውጥቶ ቀጠናዊ ትብብርና ሰላምን ለማምጣት ያለመ ትግል እንዴት እናድርግ፣ መጀመሪያ በውስጣችን ያለውን ችግርና የቀረበብን ተጨባጭ ችግሮች እንዴት እንፍታ የሚል ነው ያሉን የመረጃ ምንጮቻችን። የዛሬ እነ ዶክተር ደብረጽዮን ስብሰባም ለወታደራዊ አመራር ውሳኔ የፖለቲካ ድጋፍ ለመስጠት የሚያስችል አዲስ ውሳኔ ለማሳለፍ ያለመ ነው ተብሏል። የወታደራዊ አመራሮች ስብሰባ ከተጠናቀቀ 2 ቀናት በኋላ የተጀመረው ይህ የህወሓት ጉባኤ አደራ በሚል ቃል እየተተገበረ ሲሆን ምናልባትም ከኢትዮጵያ ብልጽግና አገዛዝ ጋር ያለውን ሁለንተናዊ ግጭት ከኤርትራና ከአማራ ጋር በመተባበር እንዴት መፍታት ይቻላል በሚል ውስጥ ለውስጥ ሲመከርበት የከረመውን ሀሳብ ለማጽናት የሚያስችል ይሆናል ተብሏል። በመድረኩ ንግግር ያደረጉት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በውስጥም በውጭም የገጠመን ችግር ለመቋቋም የሚችል የከፍተኛ አመራር በምክክር በህወሓት ውስጥም ሆነ በኢትዮጵያና በአካባቢ ያለውን ሁኔታ ለመቀየር የሚያስችል ትብብር ለማድረግ ዛሬ ተገናኝተናል ብለዋል። ደብረጽዮን ጨምረውም የህዝባችን ሁኔታ እናውቀዋለን፣ ግዛታችን አልተረጋገጠም፣ የተፈናቀሉት አልተመለሱም፣ አደጋዎችም አሁንም አሉብን፣ ብዙ ችግሮች መደራረቡ እናውቃለን። ህዝባችን ለማዳን ህወሓትን ለማዳን አዲስ ትግል ማድረግ አለብን። በዚህ መድረክም ወስነን ሁለንተናዊ ድጋፍ ያለው ትግል ለማድረግ እንችላለን ብዬ አምናለሁ ሲሉ ተደምጠዋል። በዛሬው ጉባኤ ላይ የታዩ መፈክሮችም ቀጣዩ ጉዞ ዘመቻ መሆኑን የሚያሳዩ ሲሆን ዘመቻ ለእምቢተኝነት፣ እምቢ ለብሔራዊ ክደት፣ እምቢ ለአምባገነናዊነትና እምቢ ለመበታተን የሚሉ ናቸው ተብሏል። በትግራይ ያለው ሁለንተናዊ ችግር እየተባሰ ከመሄዱም በላይ እርስ በእርሳቸው የሚካሰሱ የህወሓት አመራሮች መኖር ደግሞ ለብዙዎቹ ወቀሳ በርን ከፍቷል። በተለይም ችግሩን በብልጽግናው መሪ አብይ አህመድ ምክርና ተግሳጽ ለመፍታት መሞከራቸው አነጋጋሪ ሆኖ ሰንብቷል። ግብፅና ሱዳን በህዳሴ ግድብ ዙሪያ በአዲስ መልክ ክስ ለመመስረት የፕሬዝዳንት ትራምፕ ሹመት እየጠበቁ ነው ተባለ። የብልጽግናው አገዛዝ በህዳሴ ግድቡ ላይ በተደጋጋሚ የያዘውና የተዘበራረቀ እንዲሁም አጭበርባሪነት የተሞላበት አቋም አሁን በትራምፕ መሪነት ዘመን አዲስ ለአብይ አህመድ ፈተና ሆኖ ይቀርባል ተብሏል። ግብፅ ሱዳንና ተባባሪዎቿ ይዛ በህዳሴ ግድቡ ተጨማሪ ክስ ለማቅረብና የአሜሪካን አቋም ለማስቀየር የትራምፕ ሹመት እየጠበቀች ሲሆን ለዚህም የትራምፕ የባለፉት ዘመናት ውሳኔዎች መነሻ ሆነውኛል ብላለች። ግብፅ ከሱዳን ጋር በመተባበር በህዳሴ ግድቡ የውሃ አሞላልና አስተዳደር ዙሪያ በኢትዮጵያ ላይ የምታሰማውን ክስ በማሻሻል ለቀጣዩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ አስተዳደር ለማቅረብ ዝግጅት እያደረገች መሆኗን ሚድል ኢስት ሞኒተር ነው የዘገበው። አብይ ከትራምፕ አስተዳደር የሚያጋጥመው አንዱ ፈተና የግድቡ ጉዳይ ሲሆን ትራምፕን ሁለት ሶስት ጊዜ በግድቡ ጉዳይ አጭበርብሮ ገንዘብ የተቀበለውና ለመዋዋል የሞከረው የብልጽግናው ስርዓት ከትራምፕ አዲስ ውሳኔ ሊመጣበት ይችላል ተብሏል። የግብፅ መንግስት የአገሪቱን የመስኖ ሚኒስቴር ባለስልጣናት ጨምሮ ግድቡ በግብፅ ላይ ያሳደረው ተጽዕኖ አዘጋጅተው እንዲያቀርቡ ያዘዘ ሲሆን ትራምፕና በትራምፕ አስተዳደር ቁልፍ ሚና የሚኖራቸው አካላት የትራምፕ አስተዳደር የግድቡን ውዝግብ ለመፍታት ቁልፍ ሚና መጫወት እንፈልጋለን በማለት ከወዲሁ ለግብፅ ቃል ገብተውላታል የተባለው። አብይና ስርዓቱ ግድቡን በማጣጣል ገንዘብ ሲገኝም ለመሸጥና ለመለወጥ ህዝብ ሲነቃም ለመጨረስ ባለፉት 6 ዓመታት የሞከሩ ሲሆን የትራምፕ አስተዳደር ግን አዲስ ውሳኔ ካሳለፈ አብይ አንዴ ተአማኒነቱን ስላጣ አስገዳጅ ሁኔታ ውስጥ ሊገባ ይችላል ተብሏል። ከ5 ዓመት በፊት በፕሬዚዳንት ትራምፕ አስተዳደር አደራዳሪነት የሁለቱ ሀገራትን ውዝግብ ለመፍታት በአሜሪካ ገንዘብ ሚኒስቴር ስር የቀረበውን አስገዳጅ የሶስትዮሽ የስምምነት ሰነድ አብይ ሊፈርም የነበረ ሲሆን ዲፕሎማቶቹና ኢትዮጵያን የወከሉ ተወካዮች አንፈርምም ማለታቸውን ተከትሎም በተፈጠረ የፖለቲካ ተቃውሞ ኢትዮጵያ ውድቅ አደረገች መባሉ አይዘነጋም። የብልጽግና መንግስት ፈቃድ የሰጣቸውን የሲቪል ማህበረሰብ ድርጅቶች ድጋሚ አገደ። የአገዛዙ የሲቪል ማህበረሰብ ድርጅት ባለስልጣን በመብቶችና ዲሞክራሲ እድገት ማዕከል ላይ የጣለውን እገዳ ባለፈው ሳምንት ካነሳ በኋላ ድጋሜ ማገዱ ተሰምቷል። የወሰነው ውሳኔ አንድ ቀን ሳይሞላ ሌላ ውሳኔ የሚያሳልፈው የብልጽግና አገዛዝ አካል የሆነው ባለስልጣኑ ድርጅቱ በድጋሚ ያገደው በተሰጠው ማስጠንቀቂያ መሰረት አሰራሩን ባለማስተካከል ለባለስልጣኑ ሕግና ውሳኔ ተገዥ ባለመሆኑና ከዚህ ቀደም የፈጸማቸውን ጥፋቶች በመቀጠል ነው ማለት ምክንያት ደርድሯል። ካርድ የተሰጠውን ማስጠንቀቂያ ለማስተካከል ማስጠንቀቂያው ከተሰጠ በኋላ የታሸገው ቢሮ አስከፍቶ ስራ ከጀመረ 5 ቀናት ብቻ ነው የሆነው ያሉን የመረጃ ምንጮቻችን ድጋሜ ለመስራትና በድጋሜ ለማስተካከል አሁንም ጊዜ አላገኘም። ነገር ግን ሙሉ ለሙሉ በሚባል ደረጃ በወሰኑት ውሳኔ ተጸጽተው ድጋሜ አሽገውታል ተብሏል። በተለይም ደግሞ ከውጭ የመጣበትን ጫና አገዛዙ ምክንያት በማድረግ ፈቃዱን ሰጥቻለሁ ካለ በኋላ በድጋሜ ውሳኔውን አጥፎ ዛሬ ላይ ማገዱን የተሰማው። ባለፈው ሰኞ ዕለት ለድርጅቱ በተጻፈው ደብዳቤ ድጋሜ የታገደው ካርድ ባለስልጣኑ በድርጅቱ ላይ የጣለውን የመጀመሪያ እገዳ ባነሳበት ወቅት ድርጅቱ በተቋቋመበት ዓላማ መሰረት ሕጉን አክብሮ እንዲሰራ በማሳሰብ ማስጠንቀቂያ ሰጥቶት ነበርም ተብሏል። የሩሲያ የኒውክለር ኃላፊ በሞስኮ መገደል የፈጠረው ረብሻ ዓለምን እያነጋገረ ነው። ሩሲያ የኒውክለር ኃላፊዋን ሌተናል ጄኔራል ኢጎር ኪሪሎቭን በዩክሬን ግድያ አጥታለች ነው የተባለው። የኒውክለር ባዮሎጂካልና ኬሚካል መከላከያ ኃላፊ የተገደሉት በመሬቷ በራሷ ግዛት ውስጥ ነው። ለ3 ዓመታት ያህል ከዩክሬን ጋር ጦርነት ላይ ብትሆንም በሩሲያ ሕይወት በተለመደው መልኩ እንደቀጠለ ነው ተብሏል።
ባቡር የሚጠብቁ ሰዎች በሞስኮ ጎዳናዎች ሰብሰብ ብለው በየዕለቱ ይታያሉ። የምሽት ኮከቦችና ሬስቶራንቶችም ካፌዎችም አልተዘጉም። አሁንም ቢሆን ሀገራቸው በጦርነት እየተፋለመች የማይመስልበት ሁኔታ ተፈጥሯል። ይህ ግን በዩክሬን በተቃራኒ ነው ብሏል ቢቢሲ በዘገባው። ድንገት ግን ጦርነቱ የሚያስታውሱት ክስተት ብቅ ይላል፣ በተለመደው ሕይወት ጣልቃ ገብተው ይረበሻሉ ነው የሚለው የነዋሪዎችን ሁኔታ ሲተነትን። ሌተናንት ጀነራል ኢጎር ኪሮቭና ረዳታቸው አሊያ ፓርኮቨቭ ብስክሌት መሳይ በሆነው ኤሌክትሪክ ስኩተር ውስጥ በተደበቀ ቦምብ መገደላቸውን ጦርነቱን ያስታወሰ ሆኗል ተብሏል። በተለይም ግድያው ሲፈጸም በቅርብ ለነበሩት ሩሲያውያን አነጋጋሪ ሆኗል። ዜና ላይ ማንበብ አንድ ነገር ነው፣ በጣም ሩቅ ነን እንደሆነ ሊሰማን ይችላል። ነገር ግን በቅርብ ርቀት ይህ ሲከሰት ፍጹም የተለየና የሚያስፈራ ነው ስትል ጀነራሉ ከገደለው ፍንዳታ አጠገብ በምትገኘው ህንፃ ላይ የነበረች አንዲት ነዋሪ ተናግራለች። ይህን ተከትሎ ታዲያ በሩሲያ ነዋሪዎች በኩል ጉዳይ አነጋጋሪ ሆኗል። በዩክሬን ውስጥ እየተደረገ ያለው የሩሲያ ጦርነት ለብዙዎቹም ሩቅ ነው ተብሎ የታሰበ ቢሆንም አሁን ግን በራቸውን በየጊዜው የሚያንኳኩ ክስተቶች እየተፈጠሩ ነው ተብሏል። ነገር ግን የሩሲያው ጀነራል በመሬቷ ሞስኮ ውስጥ መገደልን በእርግጥነት የማንቂያ ደወል አይደለም የሚሉ በርካቶች ናቸው። ጦርነቱ ቅርብና ቤት የሚያንኳኳ ቢሆንም አሁንም በራሽያ የተሻለ ሰላም አለ ባይ ናቸው። የቀድሞ የሩሲያ ፕሬዚዳንት ዲሚትሪ ሜድቬዴቭ በበኩላቸው መርማሪዎች ጉዳዩን በሩሲያ ውስጥ ፈልገው ማግኘት አለባቸው ብለዋል። አክለውም በኪየቭ ያሉ ተባባሪዎችን ለማጥፋት ሁሉም ነገር ማድረግ አለብን ሲሉም አጽንኦት ሰጥተዋል። ሆኖም ዓለምን እያነጋገረ ባለው ጉዳይ ላይ ፕሬዚዳንት ቭላዲሚር ፑቲን ያሉት ነገር የለም። ነገር ግን ከዚህ ቀደም ሩሲያ ከደህንነት ስጋቶች ጋር ከተጋፈጠች ምላሽ ትሰጣለች ሲሉ ተደምጠው ነበረ ፑቲን። የተወደዳችሁና የተከበራችሁ ተመልካቾቻችን የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።